ከምን አንጻር ነው ለምን ይደበደባሉ የሚለው ነው ጥያቄ።
እንደሚደበድቡ ነው ያልሽው?
ወንዶች ሚስቶቻቸውን እንደሚደበድቡ ወይም እንደሚደበድቧቸው።
አሳየን። እሺ፣ እንደሚደበድቧቸው ትልቁ ነው ያልሽ፣ ክፈችው። ይሄን አንቀጽ ማየት እፈልጋለሁ። እንግዲህ ሙሉ ቁርአን ሐፍዣለሁ።
አነብልሃለሁ አነብልሃለሁ፣ ግን እኔ መክፈት አልችልም አሁን።
ችግር የለውም አንብቢልኝ።
እሺ ጠብቀኝ።
ሙሉ ቁርአን ሐፍዣለሁ። እንደሚደበድበው ነው ታሳየን። ነገር ጭራሽ ድብደባ።
እሺ፣ ምዕራፍ 3 ነው። እሺ ላንብበው ነው ታነበዋለህ?
ታውጫለሽ?
ስለማይነበብ ፍቹ አውጥቻለሁ።
እሺ አንብቢ፣ ወይንም ትልቁ ላይ ሆነሽ መክፈት ከቻልሽ ክፈችው፣ ችግር የለም።
ከዛ መክፈት አይመችም።
አንብቢ። እሺ።
እሺ፣ በየቲሞችም ማግባት አለመስተካከላችሁን ብትፈሩ ዝሙትንና ከተወሰነላችሁ በላይ ማግባትን ፍሩ። ከሴቶችም ለእናንተ የተዋባላችሁን ሁለት ሁለት፣ ሶስት ሶስትም፣ አራት አራትም አግቡ። ለማስተካከልም ብትፈሩ አንዲትን ብቻ ወይም እጆቻቸውን ንብረት የያዙትን ያዙ። ይህ ወደ አለመበደል በጣም የቀረበ ነው። እሺ፣ ወደ ታች፣ ሴቶችም መምህሮቻቸውን በደስታ ስጡ፣ ለእናንተም ለእነርሱ አንዳችን ነገር ነፍሶቻቸውን ቢለግሱ መልካም ምስጉን። እሺ right። እሺ፣ እና በዚህ ክፍል ወንዶች በሴቶች ላይ ተቆጣጣሪ ናቸው አይደል? ለምን ትስቃለህ? መልስልኛ።
ዋሽሽ።
ለምን ዋሸው?
ደብድባችሁ ምን የት ጋር ነው? ሌላው ዳዕዋ ሲያደርግ ጊዜ እናንተ ከታች ናችሁ። ተደራሽ እንዲኖረው ይጠቅማል እንጂ ሌላ ነገር የሚጠቀሙበት ነገር የለም እኮ፣ የሚገባላቸው ፍራንክ የለም በዚህ ነገር። ነገር ግን እናንተ ይሄን tap ባደረጋችሁ ቁጥር፣ copy link ባደረጋችሁ ቁጥር ለሌላው ተደራሽ ይኖረዋል። ሌሎች ሪፖርት ሲያደርጉ ጊዜ ያንን ይመክታል። እንትን ሪፖርቱ ተቀባይነት እንዳይኖር ያደርጋል።
ወንዶች በሴቶች ላይ ተቆጣጣሪ አይደሉም ወይ?
ደብድባቸው ምን የት ጋር ነው?
መልስልኝ። እሱን ስታነብ ታገኘዋለህ።
ንገሪኝ፣ የት ጋር ነው ያለው? ከዚህ አታልፍም። ምን ታሻለሽ?
አንብበው፣ ቁርአኑ እጅ ላይ አይደል ያለው?
አነበብሽ።
ወንዶች በሴቶች ላይ ተቆጣጣሪ ናቸው አይደል?
አነበብሽ፣ ሰማንሽ። ደብድቧቸው የሚል የት ጋር ነው ያለው?
አዎ፣ ሴቶችን በሌላም ክፍል ላሳይ ይችላሉ። ሴቶችን መደብደብ ይቻላል።
ደብድቧቸው የሚል የት ጋር ነው ያለው? አውጪ፣ እጠብቅሻለሁ እስከ ትንሣኤ ቀን ድረስ።
እስከ ትንሣኤ ጠብቀኝ።
አዎ፣ ቶሎ በይ። ልጆች አስረዳት የምትሉ ማወቅ ስላልፈለገች ነው። እኔ በደንብ አውቃቸዋለሁ ምን አይነት ሰዎች እንደሆኑ ሁላቸው ነው። ብዙ አይነት ክርስቲያኖች አሉ። የሁላቸውም list እዚህ ጋር አለ። መረዳት የሚፈልግ ሰው ጥያቄ አስተዋ ያውቃል። ከማንም በላይ እኔ ለክርስቲያኖች እንዲረዱ የምሳሳ ሰው ነው። ምንም ሳልሰስት አስረዳቸዋለሁ፣ ግን አትፈልግም ልጅቱ። ብዙ በክርስትና ሴት ልጅ ይላል እንዴ? በክርስትና ሴት ልጅ ትቃጠል ይላል እግዚአብሔር፣ በእሳት አቃጥሏት ይላል፣ እጇን ቁረጧት ይላል። ብዙ ፍርድ አለ። እሱን አሳያቸዋለሁ ገና። ቀጥቅጣችሁ ግደሏት ድንግል ሆና ካልተገኘች ስታገባ ይላል። አሁን ሶሲ ብታገባ ድንግል ሆና ካልተገኘች ተቀጥቅጣ ትገደላለች። ባሏ ሚስቴን ድንግል አላገኘሁባት።
አይ እሱን አይመለከትም። እንዴት እንደሚበራር ትምህርት ላይ ያለው ግን መጀመሪያ ሲጀምር መቼ አብራራኸው የራስህን?
አውጭ አውጭ፣ እየጠበቅኩሽ ነው። ያው ደብድባቸውን አውጭልና አንዴ እንድንደበድባቸው ሚስቶቻችን።
ከዛ ሌላ ሰው መቀጠል ይችላል እስካወጣ ድረስ ከምር አወጣልሃለሁ።
ሌላ ሰው አይችልም። ማስረጃ ማስረጃ ብላችሁ ጻፉ እስኪ comment ላይ። እስከዛ እሺ፣ እስከዛ እግዚአብሔር ሴቶችን በእሳት አቃጥሏቸው ያለበትን ላሳያቸው አንዴ ልጆች። ሴት ልጅ እንደ ክርስትና ትቃጠላለች። ዘግናኝ ፍርድ እዚህ ዓለም ላይ ወላሂ በሴት ልጅ ላይ መጽሐፍ ቅዱስ ላይ ነው የምታገኙት። የትኛውም መለኮታዊ መጽሐፍ ላይ ሴት ልጅን አቃጥሏት የሚል አታገኙም። እዚህ ዓለም ላይ ክርስትና ላይ ብቻ ሲቀር በእሳት አቃጥሏችሁ ግደሏት ይላል።
አታፍ ደግሞ እዚሁ እኔ አትቅጠፍ። እኔ አሳይሃለሁ ሴቶችን እንዴት እንደሚያከብር መጽሐፍ ቅዱስ by the way።
እናያለን። እሺ፣ አንድ አውጪሽ ደብድባቸው ናቸው እና ከዛ በኋላ እኔ እስከዛ ድረስ አቃጥሏቸው የሚለውን ላውጣ። ጊዜ ለመጠቀም ስንል የካህን ልጅ ዝሙት ብትሰራ በእሳት ተቃጥላ ትገደላለች፣ እንደ ክርስትና ይታያቸዋል። የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለችና በእሳት ትቃጠል። ያ ሰላም፣ በእሳት ትቃጠል፣ በእሳት ትቃጠል። ሴት ልጅን በእሳት አቃጥሎ የሚል መጽሐፍ በአላህ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። እንደ እስልምና አይደለም ሴት ልጅን ወላሂ እች ድንቢጥ ወፍ፣ ይቅርታ ወፍ ትልቅ ነች። ጩጫን ማቃጠል አይቻልም። ጩጫን ትንሽ ያቺ ሲው ሲው የምትለው ጩጫን ማቃጠል ኃጢአት ነው እንደ እስላም። لا يعذب بالنار إلا رب النار አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእሳት ባለቤት የሆነው አምላክ አላህ ካልሆነ በስተቀር በእሳት ማንም ሰው ሊቀጣ አይችልም እዚህ ምድር ላይ ብለዋል። የትንሣኤ ቀን ከሃዲያኖች ወደ ገሃነም ሲገቡ እዛው በእሳት
እሺ፣ ቁርአን 4:37 ላይ 4:34 ላይ ያወጣልኝ።
አንብቢ። ደብድቧቸው ብለን ቃል አሳየን። አንብቢ።
እኔ ራሴ ነው የማነበው።
ደብድቧቸው ብለሽና ላንብብ የለም እሱ።
አዎ፣ በቁርአን ሴቶችን መደብደብ ይቻላል። ባሎች ሚስቶቻቸውን እንደሚደበድቡ። ጠብቀኝ። እሺ።
ኧረ እጠብቅሻለሁ ትንሣኤ ቀን ድረስ። እና መጽሐፍ ቅዱስ ላይ ሴቶችን በእሳት አቃጥሏቸው የሚል ፍርድ አለ። እዚህ ዓለም ላይ
አይልማ። ችግሩ እናንተ ስለምትቀጥፉ ነው።
ና ይላል፣ አሳይሻለሁ። አውጪ አንቺ እሱ መጀመሪያ እያየችን ጭራሽ አይልም እያለች ነው።
እሺ፣ ወንዶች በሴቶች ላይ ቋሚ አስተዳዳሪዎች ናቸው። አላህ ከፊሎችን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። እነዚያም ማመጻቸውን የምትፈሩትን ገስጿቸው። ገስጿቸው ማለት ምን ማለት ነው? ትፈታልኛለህ። በመኝታዎቻቸውም ተለዩአቸው። ምንድነው ሳካ ሳታደርሱ ምቱዋቸውም አይልም። ቢታዘዟችሁም ለመጨቆን በእርሱ ላይ መንገድን አትፈልጉ፣ አላህ የበላይ ታላቅ ነውና። ስለዚህ ምን ይለናል? ገስጿቸው ምቷቸውም ይለናል።
ምንድን ነበር ያልሽው?
ሴት ልጅ ትመታለች። ከዚህ አንጻር
ምን ነበር ያልሽው መጀመሪያ ቃል እንደሆነ?
ምን አልከኝ?
መጀመሪያ ምን ነበር ያልሽው?
ሴቶችን ባሎቻቸው እንዳይመቷቸው።
አለ አይደለም። መጀመሪያ ያልሽውን ቃል ድገሚ።
ሴቶችን መደብደብ እንደሚቻል፣ መደብደብና መምታት ምን ማለት ነው?
በቃ አንዴ ቃሉን ድገሚ። ምን ነበር ያልሽው? ደብድቧቸው የሚል አለ ቁርአን ላይ ነበር ያልሽው አይደለ?
እንዴ ቃል በቃል ደብድቧቸው የሚል እንዲጻፍ ነው የፈለግከው ነው እስ ሀሳቡ ነው የምትፈልገው?
አንቺ ራስሽ የተናገርሽውን ቃል ደብድቧቸው የሚል አለ።
ቃል በቃል fallacy፣ ቃል በቃል fallacy ነው እንደምትሰራው ሰውዬ። አብራራልኝ አልኩህ እኮ
Fallacy ምንድን ነው?
ይቅርታ አልሰማኝም። አልክ?
Fallacy ምንድን ነው?
እየሰራ ያለው ቃል በቃል fallacy ነው።
Fallacy ምንድን ነው?
ቃል በቃል አምጭ ነው።
Fallacy ማለት ቃል በቃል አምጭ ማለት ነው።
አይ መሳቅ ነው እንግዳ። አሁን እዚህ ጋር እዚህ ጋር የሚገልጽልን ምንድነው? ገስጿቸው፣ ምቷቸውም። ስለዚህ ሴት ልጅ በእስልምና ባሎቻቸው እንደሚመቷቸው እንደሚደበድቧቸው ያስረዳናል። እንዲሁም ልሰጥ እችላለሁ። ለምሳሌ መሐመድ አይሻን እንደደበደባትም ልሰጥ እችላለሁ ተፍሲር ላይ።
በይ ቀስ በይ ትሄጃለሽ። እሺ አይሻ እንደደበደባት አልኩኝ። እስኪ አንብቢልኝ። እሺ አንብቢ። አውጥተሽ ታነቢልናለሽ? ነይ። ዛሬ የውርደት ማለት ነው የምታዩት። እንደዚህ ናቸው እንግዲህ መሐመድ እንደዚህ ነው እያሉ ሲሳደቡ የሚውሉት ተመልከቱ። ፈላሺ ማለት ደብድባቸው ማለት ነው።
ይቅርታ ስልክ ገብቶብኝ ነው። ይቅርታ በጣም። እሺ ምን አልከኝ?
ነብዩ መሐመድ አይሻን ደብድቧታል ብለሻል አይደለ?
በሚገባ።
አሳየን።
አለኝ። አዎ ማስረጃ አለኝ።
አሳየን።
እሺ ትከፍታለህ? እኔ መክፈት አልችልም። ላንብብልህ?
አንቺ ታነቢዋለሽ። አንብቢ።
መልካም። አጠገቤ ድምጽ ስላለ ነው። ሳሂህ ሙስሊም ላይ ነው መጽሐፍ 4 ቁጥር 2127 ላይ አይሻ እንዲህ ትላለች፣ ደረቴ ላይ መታኝ ያማል። ሳሂ እንዲሁም ደግሞ ክፈትና እሺ እናንብበው።
ችግር የለውም። እሺ ላውጣልሽ። ስንት ነው ያልሽው? ስንት ነው ያልሽው?
ሳሂህ ሙስሊም።
ሳሂህ ሙስሊም። እሺ።
Book 4።
አይ እሺ።
ቁጥር 2127።
2100
27።
2127።
ከፍተህ እናንብበው።
ችግር የለም። መክፈት አንቺ ትከፍቻለሽ፣ ታነቢዋለሽ። አንቺ ከፍተሽ ራስሽ የት እንዳለ ስለማታውቂ ነው፣ እርግጠኛ ስለሆንኩ ነው። አማርኛ ጽሁፍ ነው ይዘሽ የመጣሽው። አልዋሸሁም አይደለ? አልዋሸሁም አይደለ? ሶሲ Hello።
አምጣው አምጣው፣ በእንግሊዘኛ ማንበብ እንችላለን። ክፈተው አንተ፣ እኔ ስለማልችል ነው።
እኮ አማርኛ ነው ይዘሽ የመጣሽው፣ እርግጠኛ ነኝ አይደለ? አልዋሸሁም።
እንዴ እንግሊዘኛውን እናነበው።
እሺ አንብቢው። እሺ እንግሊዘኛ።
እኔ ቢኖረኝማ ከፍቻ ነብልህ ነበር። ክፈተው እኮ አልኩህ። ነገርኩህ አይደል ቁጥሩን?
እሺ ቁጥር ስንት ቁጥር ላይ ልክፈትልሽ?
ሳሂህ ሙስሊም book 4 ቁጥር 2127 አልኩህ እንዴ?
2127፣ 2127።
Comment እንዳልጥፍ ደግሞ ዘግታችሁብኛል ወይ ጣጣ።
2127። ነይ። Hello። Hello ሶሲ፣ ሶሒህ ሙስሊም 2127 ያው ሶሲ ያለሽ? ሶሲ፣ ሶሲ፣ ሶሲ። ወጣለች የጌታ ሰው፣ ወጣለች የጌታ ሰው፣ የጌታ ሰው። አማርኛ ጽፎ እኮ ነው ይዘው የሚመጡ፣ ወላሂ የሚሰጧቸው። አሁን የምታወራ ላይ ጭራሽ ስለዛ የሚያወራ አይደለም፣ ስለ እስራኤላውያኖች ታሪክ የሚያወራ ነው። الله المستعان፣ الله المستعان። እሷ ግን መናገር የፈለገችው ምን እንደሆነ ያውቀዋለሁ። ይረሳል አይደል? መናገር የፈለገችው እንደው መረዳት የምትፈልጉ ካላችሁ ነብዩ صلى الله عليه وسلم አይሻ ሊመቷት ቃል በቃል እናታችን አይሻ ምን እንዳለች እንገራችሁ።
ما ضرب رسول الله صلى الله عليه وسلم امرأة قط ولا خادما አለች። ኑ እናታችን አይሻ ራሷ የተናገረችው ነው ላሳያችሁ። ከዚያ ምን ለማለት ፈልጋ፣ የትኛውን ለማለት ፈልጋ ነው የሚለውን አሳያቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ግን የራሷ የእናታችን አይሻን ነው አይደል መቷታል ያለችው። የራሷ አይሻን ምስክር ቡድን ላሳያችሁ። አይሻ አንድንም ሚስታቸውን መተው አያውቁም የአላህ መልእክተኛ ብላ መስክራለች። ራሳቸው የአይሻን ምስክር ነው ላሳያችሁ። ያሳያችሁ ነቢያችን ሰለላሁ ዐለይሂ ወሰለም ይታያችኋል። ما ضرب رسول الله صلى الله عليه وسلم خادما له ولا امرأة ولا ضرب بيده شيئا። የአላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም አንድንም ቀን እንኳን አገልጋዮቻቸውንና ሚስቶቻቸውን መተው አያውቁም ይላል። ይታያችኋል። ሙስሊም 2328 ላይ ታገኝታላችሁ። ኢብኑ ማጃህ 1984 ላይ ሚስታቸውን መተው አያውቁም ብላ ማናቸው የምትዘግበው ጭራሽ አይሻ ነች። አይሻ ራሷ እየተናገረች አንድም ቀን ሚስታቸውን መተው አያውቁም የአላህ መልክተኛ አለች። ገብታችኋል? ልጨምርላችሁ እዚህ ጋር አይሻ ምን አለች? ما ضرب رسول الله صلى الله عليه وسلم شيئا قط بيده ولا امرأة፣ ያው ሚስታቸውን መተው በጭራሽ እንደው በፍጹም እያለች ነው የተናገረችው። ولا خادما إلا أن يجاهد في سبيل الله። ነቢያችን ሰለላሁ ዐለይሂ ወሰለም አይሻን መተዋታል ሳይሆን እሷ ለማለት የፈለገችው ላይ የሚለው يعني فدفعني بيده ነው ያለችው። በእጃቸው ነቢያችን ሰለላሁ ዐለይሂ ወሰለም ደረቷን እንደዚህ ገፋ አደረጓት ነው የሚለው። ይህን ገፋ አደረጓት የሚለውን እነሱ መታት ብለው ተርጉመውላቸዋል። የአማርኛ ጽሑፍ ጽፈው ሰጥቷቸዋል። አይሻን መቷታል እዚህ ቁጥር ላይ ብለው ሰጥቷቸዋል። ቁጥሩ የት እንኳን እንዳለ ቁጥሩን ያውቁትም። ሶሒህ ሙስሊም 2027 ላይ በፍጹም እንደዛ ነው የለም። ምን ይሻላቸዋል ቅዱሳን? ምን ይሻላል? እግዚአብሔር መጽሐፍ ቅዱስ ላይ ሴቶችን እጃቸውን ቁረጣቸው እያለ ለምን? ለምሳሌ መጽሐፍ ቅዱስ ላይ